ነገንም አሳልፎ ደግሞ ለዓመቱ የሚያደርስ ፈጣሪ ክብር ለሱ ይሁን። አባታችን አባ ፍስሐ እግዚአብሔር ይባርከዎት። እርስዎ ስለተገኙ ቁልፍ እርስዎ ስለሆኑ ነው። እነዚህ ልጆችን ሰብስበው ቤተክርስቲያን አንኳኩተው ከፍተው አይቼዎታለሁ። ዛሬ ሌት ቀድመው ከፍተው አንኳኩተው አጥነው መስዋዕት ሰርተው ልጆቹ ሲመጡ ቤተክርስቲያኑ ዕጣን ዕጣን ይሸታል ብለው እንደዚህ ያሉ በብርድ ተነስተው ሌት ነው እዚህ ያለው እና ስለዚህ እንደዚህ ያሉትን አባቶች እግዚአብሔር ይጠብቅልን። እናንተንም እግዚአብሔር ይባርካችሁ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። በዚህ ሰዓት በዚህ ጊዜ በሰላም በጤና ከልጆች ጋር በአንድ ጠረጴዛ በአንድ ማዕድ አቅርበህ ስለመገብከን ክብር ላንተ ይሁን። ቀሪው ጊዜያችን የተባረከ የተቀደሰ ይሁን። ዛሬም በየጊዜው ለዘላለሙ አሜን። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣
በሰማይ
እንዲሁም በምድር ትሁን።
የዕለት እንጀራችንን
አቤቱ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ማኅፀንሽ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታ ኢየሱስ
እግዚአብሔር ይባርካችሁ። እኔ አንድ ነገር የምነግራችሁ አደራ፣ ሰፋ ሰፋ ብላችሁ በዛ ብላችሁ አሁን አንድ ቀን መጥቼ surprise አደርጋችኋለሁ። መቼ እንደምመጣ አታውቁም። ግን ስለዚህ እየመጣችሁ እንዳገኛችሁ ደግሞ በእውነቱ አሁን እዚህ ስንበላ አብረን ቀላል አይደለም። ይሄ relationship የምትሉት አለ አብሮ መሆን ልክ አይን ላይ እንደዚህ መተያየት። ድሮ እናታችን ትክ ብለህ ትለኝ ነበር። ተልኬ ስመጣ አጥፍቼ ከሆነ ቡና ግዛ ተብዬ ረስቼው ጨዋታ ኳስ ሄድና ኋላ ስጠጣ ትክ ብለህ ትለኛለች። እሷ ዝቅ ብላ ትክ ብለህ ትለኝ እንደዚህ ነገር ባይን ይገባል ይባል። እናቶች ታውቃለህ፣ ልጆቻችን እንደዚህ ነው የምትሏቸው፣ ትክ ብለህ ነው የሚባል። እና ስለዚህ አሁን ስንገናኝ ተያይዘን አብረን ስንበላ ትልቅ ነገር ነው፣ ቀላል አይደለም። ምግብማ በየቤቱ በየተራው ይበላል። ግን እንዲህ አብረን መብላት እንደ ቀላል ነገር አትዩ። ይህንን ነው ያጣነው። አሁን ክብራችን የተገፈፈው፣ ማንነታችን ያጣነው፣ ጊዜው ከፍቶ እርቃናችን ያስቀረን ይህ ዘመን ራሳችን ነው ያደረገው። እና ስለዚህ አብሮ መብላት ነው፣ አብሮ ቡና መጠጣት ነው። ቡና እንጠጣ የተባባላችሁ ስልክ እየተደዋወላችሁ እንዴት ዋላችሁ? ዛሬ እንዴት ነበር? ስራ እንዴት ነበር? ሰው ሆደ ባሻ ሆኗል። ዛሬ እንደምታዩት ሳያብዱት የሚደማ ጊዜ ነው። እና ስለዚህ እንዴት ዋላችሁ? እንዴት ዋልሽ? ስራሽ እንዴት ነው? የት ዋልሽ? የስራ እንደዚህ መባባል አለባቸው። ዛሬ ብዙ ሰዎች ከቤታቸው ማንም ገመናቸውን እንዲሰማባቸው የማይፈልጉ ብዙ ሰዎች ቤታቸውን ዘግተው ይገኛሉ። እየደወላችሁ እንዴት ዋላችሁ፣ እንዴት ሰነበታችሁ ተባባሉ። እሑድ እሑድ ብቻ እዚህ መገናኘት ብቻ አይደለም። በሳምንት እየተደዋወላላችሁ አመስግኑ፣ ጸልዩ፣ እግዚአብሔርን ባርኩ፣ በረከት ይምጣላችሁ። እግዚአብሔር ከእናንተ ጋር ይሁን። በሰላም ያገናኘን።
ገሬ ትንሽ በትግርኛ።
በትግርኛ ንገራቸው። ምርቃት የአባታችንን መልእክት አስተላልፍ። ያሉትን እሳቸውን ንገራቸው።